ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? እኔ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe፣ like፣ share፣ comment በማድረግ አበረታቱኝ። እንዲሁም የነበራችሁም share እና like በማድረግ አብሮነታችሁ አይለየኝ እና ብዙ ልጆች ጠይቃችሁኛል። ጸጉር የሚያበዛ፣ ፊት ለፊት የተበጣጠሰውን የሚመልስ ቅባት ስሪልኝ ብላችኋል። እና እኔም የተጠቀምኩትን የወደድኩትን ቅባት አሰራር ዛሬ ይዤላችሁ መጥቻለሁ። ድምጽ ካልተሰማ ይቅርታ አስቀድሜ። እና እዚህ ጋር ዛሬ የምሰራላችሁ ቅባት ጥቁር አዝሙድ እና ቅርንፉድ ነው። እና እኔ ብዙም በርከት አድርጌ ስለማልሰራ፣ የተወሰነ ስለሆነ የምሰራው፣ ሌላም ቅባት ስለምሰራ ይሄ ይበቃኛል። እናንተ እንደምትሰሩት እንደ ፍላጎታችሁ በርከት ማድረግ ትችላላችሁ ማለት ነው። አሁን ይህን እንደዚህ አዘጋጅቼዋለሁ። ስለዚህ ለመፍጨት አዘጋጀዋለሁ ማለት ነው። ፈጭቼው ልመለስ እና ጓደኞቼ፣ ይኸው እንደምታዩት ፈጭቼው ተመልሻለሁኝ። የምጠቀምበት እቃ ይሄን ይመስላል። ትልቅ ቢሆንም ግን ከሌሎች እቃ ተሽሎ ያገኘሁት ይሄ ስለሆነ ነው። ኒኬል ነው። እና እዚህ ጋር ደግሞ የምጠቀመው እኔ የጸጉር ቅባት ነው። የጸጉር ቅባቶች ገዝቼ ቀላቅዬ ነው የምጠቀመው እና የጸጉር ቅባት ነው እንደምታዩት። አንደኛው ቅባት ትንሽ ከለሩ ቀይ ስለሆነ ነው እንደዚህ የተቀያየረው እንጂ ወደ አምስት አይነት ቅባቶች ናቸው። እናንተ በፈለጋችሁት በሚስማማችሁ መጠቀም ትችላላችሁ። ዘይት ዘይቱን መጠቀም ትችላላችሁ። የምግብ ዘይት መጠቀም ትችላላችሁ። እንደሚስማማችሁ ጸጉራችሁ፣ ለፊታችሁ ምናምን ጸጉራችሁ ስትቀቡ ፊታችሁንም ስለሚነካ ችግር የማያመጣ ቢሆን ወይም የሚስማማችሁን ብትመርጡ አሪፍ ነው ብዬ አስባለሁ። እኔ የሚስማማኝ የጸጉር ቅባት ስለሆነ የምጠቀመው የጸጉር ቅባት ነው። እና ይህን ያክል ጨምሬያለሁ። እንዳልኳችሁ ሌላም ቅባት ስለምሰራ ብዙም አላበዛውም፣ ግን ይህም ራሱ በቂ ነው። እዚህ ቀላቅዬዋለሁ። እዚህ ጋር ምን አዘጋጅቻለሁ? ቀድሜ ውሃ ጥጃለሁ ማለት ነው። ከዛ የፈላ ውሃ ላይ እንደዚህ አስቀምጠዋለሁ። ኒኬሉ ትንሽ እንትን ብሏል፣ ተንሳፈፈ ወደ ላይ። በእንደዚህ አይነት መልኩ ነው እያመሰላችሁት። ቢያንስ ከ15 እስከ 20 ደቂቃ መጠበቅ አለባችሁ። በስቲሙ ቅባቱ በስቲሙ ነው እንትን ማለት ያለበት። እና እንደምታዩት ውሃው ከስር እየፈላ ነው። ቅባቴ እዚህ ጋር በስቲሙ እየሰራሁት ነው ወይም እየበሰለ ነው ማለት ነው። አሁን ወደ 15 ደቂቃ እየተጠጋን ነው። ሽታው አትጠይቁኝ እንዴት ደስ እንደሚል። ቅባቱ ትንሽ መጠኑ ስላነሰ መሰለኝ፣ ውሃውንም በደንብ ስላበዛሁት መሰለኝ ከላይ ይንሳፈፋል። ግን already ሳህኑ ትልቅ ስለሆነ ምንም ችግር አያመጣብኝም እኔ። እናንተ ግን ሁሉም ነገር ተመጣጣኝ በሚሆን አድርጉት። እና ጓደኞቼ፣ መጀመሪያ ላይ በደንብ አረፋ ምናምን እያመጣ ነበረ። አሁን already በቃው መሰለኝ፣ አረፋው ራሱ ጠፍቷል ማለት ነው። አሁን እናወርደዋለን ማለት ነው። ከዛ እስከሚቀዘቅዝ መጠበቅ ነው። እና ጓደኞቼ፣ ቅድም እንዳልኳችሁ መጥለል ይፈልግ ነበረ። በሰዓቱ እኔ ስላላገኘሁኝ አልቻልኩም ብያችሁ ነበር። ግን አሁን እንደምንም ብዬ ይሄው ጨርቅ አገኘሁኝ። ስለዚህ ማጥለል አለብኝ ማለት ነው። ቢጠል የተሻለ ነው ብዬ አስቤ ነው። በጣም አሪፍ ነው።
መጥለሉ ማለት ነው። ምክንያቱም ጥቁር አዝሙዱ ምናምን እንትን ይላል የፈጨን ነው አያችሁት፣ ይዘቅጣል ከስር እና ሁሌም ስቀባው ሳበጥረው ያስቸግረኛል። በአንድ እጄ ነው የምቀርጸው። ለቪዲዮ ጥራት በጣም ይቅርታ ጠይቃለሁ። እንደዚህ አይነት መልኩ አጥልየዋለሁ ማለት ነው። አያችሁት፣ መጥለል አለበት። እሺ ውዶች፣ እና እንደምንም አጥልሉት። እና ጓደኞቼ ቅባታችን ተሰርቶ አልቋል። በጨርቅ ሳጠለው በጨርቅ አጥልሌ አስቀመጥኩት። በነገራችን ላይ ይህን ስትሰሩ ለሳምንት እንደዚሁ ሳታጠሉት ብታስቀምጡት እራሱ በጣም አሪፍ ነው። በደንብ እየተዋሃደ በሄደ ቁጥር ቅባቱን በጣም አሪፍ ያደርገዋል ማለት ነው። ስለዚህ ሳታጠሉት ከመጠቀማችሁ ቀደም ብላችሁ ስሩትና ለአንድ ሳምንት እንደዛ ብታቆዩት በጣም አሪፍ ነው ማለት ነው። ከዛም በኋላ አጥልላችሁ ቅባቱን መጠቀም በርከት አድርጋችሁ ሰርታችሁ፣ እኔ በትንሹ ነው የሰራሁት፣ ግን ሌሎች ቅባቶች ስለምሰራ ለዛ ብዬ ነው። በተረፈ ግን በጨርቅ አጥልሌ ይሄን ይመስላል። ከስር የቀረው ይሄ በነገራችን ላይ እንትኑ ጥቁር አዝሙዱንና ቅርንፉዱን ስለፈጨሁት ዱቄቱ ነው እንደዚህ ሆነው ልታጠቡ ስለሆነ እቀባዋለሁ። አለፈውም በነገራችን ላይ ፀጉሬ ልታጠብ ስለሆነ ማለት ነው። የምትታጠቡ ከሆነ አትቀቡት። በነገራችን ላይ ሽታ አለው። ስለዚህ እኔ እነዚህ አይነቶችን ቅባቶች ብዙ ጊዜ ጥቅማቸው በጣም ለፀጉሬ አሪፍ ስለሆነ ከመታጠቤ በፊት ነው የምቀባቸው። ከታጠብኩ በኋላ ልጆች ጋር አገናኛለሁ፣ ሰዎች ጋር አገናኛለሁ፣ ሽታ ይረብሻል ብዬ ስለማስብ ማለት ነው። ፀጉሬ በነገራችን ላይ ቁጥጥር ሰርቸው straight ነውና ይሄ እንዴት እንደሚያምር እና የጠለለው ቅባት ደግሞ ይሄ ነው። እዩት እንዴት እንደሚያምር ከለሩ። መጀመሪያ ስሰራው ጥቁር ነበረ። ከዛም በኋላ ሳጠለውም ጥቁር ነበረ። አስቀመጥኩት አንድ ቀን ሙሉ አዋልኩትና ሳጠለው ይህን ነው የሚመስለው ከለሩ። የመጀመሪያው color ምን እንደሚመስል አይታችኋል። እና በጣም የሚያምረው በጣም አሪፍ ነው። ሽታው በጣም ነው ደስ የሚለው። በደንብ ተጠቀሙት፣ ትወዱታላችሁ። ወደ መቀቢያችን እንቀይረዋለን። ይህ መቀቢያ በጣም የሚመች፣ በጣም ከምላችሁ በላይ። እዚህ አካባቢ ግንባራችሁ የሸሸባችሁ ልጆች በደንብ ተቀቡት፣ በደንብ።
ቅባት ስትቀቡ ውዶቼ ልብስ ምረጡ። እሺ፣ እንደዚህ ልብስ እንዳይበላሽባችሁ፣ ብዙም ቢበላሽም የማይጎዳችሁ ልብስ መሆን አለበት። እና ደግሞ የማትታጠቡ ከሆነ ቅባት እንደዚህ አታብዙ። አሁን በደንብ ነው እየተቀባ ያለሁት ስለምታጠበው ነው። ቅባት ስንቀባ በደንብ ማለት ማሳጅ ማሸት አለብን በደንብ። እንግዲህ በደንብ ቀብቼዋለሁ፣ በደንብ ማሳጅ አድርጌዋለሁ። ይህን ይመስላል ቅባቱ እንግዲህ። እንግዲህ ያኛው ማበጠሪያ እንደዚህ ነበር መጀመሪያ ላይ እንዳያችሁት። ከዛ ይሄ ጎበዝ ፀጉሬ ሰብሮልኛል። ደስ የሚለው ነበረኝ። እና ቪዲዮ እንዳላስረዝምባችሁ ውዶች፣ ከዚህ በኋላ ታጥቤ እመጣላችኋለሁ። አሁን ጭንቅላቴን ማሳጅ አድርጌያለሁ። የእረፍት ሰዓቴ ነው። ስለዚህ ትንሽ መተኛት አለብኝ። ስጨርስ ታጥቤ ፏ ብዬ እመጣለሁ። ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe፣ like፣ share፣ comment በማድረግ አበረታቱኝ። የነበራችሁን ጓደኞቼ አብሮነታችሁ ያለኝ ድጋሚ እንገናኛለን። እና ጓደኞቼ ታጥቤ ፏ ብዬ መጥቻለሁ። ፀጉሬ እንዴት እንዳማረበት! እውነት የሆነ ቅባት በደንብ ቀብቼው ማሳጅ አድርጌው ምናምን ስታጠበው በቃ ፀጉሬ ራሱ የሆነ እንትን አለው፣ ልዩነት አለው እና በጣም ነው ደስ የሚለው። የሆነ ድርቅ አይልም ስታጥበው፣ ወዙ እንዳለ ነው የማገኘው እና በጣም ደስ ይላል። ትወዱታላችሁ፣ ሞክሩት የኔ ውዶች። ቪዲዮ እያስረዘምኩባችሁ ነው፣ በጣም ይቅርታ። ዛሬ ለማሳጠር ሞክራለሁ ከቻልኩኝ ማለት ነው። ወሬ እያበዛው ነው የሆንኩ ልጅ። ለማንኛውም ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe፣ like፣ share፣ comment በማድረግ አበረታቱኝ። የነበራችሁን ጓደኞቼ ድጋፋችሁ አይለየኝ፣ share እንደራረግ። በተረፈ በሌላ ቪዲዮ እስከምንመለስ ድረስ ሰላም ሁኑልኝ። Bye bye። ወዳችኋለሁ።